ከተሞች ለነዋሪዎቻቸው ምቹና ማራኪ የማድረግ ስራቸውን አጠናክረው እንዲቀጥሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲ ሙሐመድ አሳሰቡ። የባህር ዳር ከተማ ለነዋሪዎቿ ምቹና ማራኪ ለማድረግ የተጀመሩ ስራዎችን በአጭር ጊዜ ለማጠናቀቅ እየሰራ መሆኑን የከተማ አስተዳደሩ ገልጿል። በከተማዋ እየተሰሩ ያሉ የልማት ፕሮጀክቶችን የአማራ ክልል የከተማና መሰረተ ልማት ቢሮ የስራ ኃላፊዎችና ባለሙያዎች ተመልክተዋል። በቀለ ተሾመ ተጨማሪውን ይዟል።
የባህር ዳር ከተማ አስተዳደር ከተማዋን ለነዋሪዎቿ ምቹና ማራኪ ለማድረግ የተለያዩ ፕሮጀክቶችን በመስራት ላይ ነው። እነዚህ ፕሮጀክቶች ያሉበትን ደረጃ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ለአማራ ክልል የከተሞችና መሰረተ ልማት ቢሮ የስራ ኃላፊዎችና ባለሙያዎች አስጎብኝተዋቸዋል። ተቀዳሚ ምክትል ከንቲባው በጉብኝቱ ወቅት እንዳሉት ባህር ዳር ከተማ ለነዋሪዎቿ ምቹ ለማድረግ የተለያዩ መሰረተ ልማቶችን በጥራትና በአጭር ጊዜ ለማጠናቀቅ እየሰሩ መሆናቸውን አንስተዋል።
ከአየር መንገድ በማርዳ ቀለም መብራት ኃይል substation ያለው የ8.5 ኪሎ ሜትር ያለው መንገድ ከሱ ውጪ ያሉት በሙሉ የአስፓልት መንገዶቻችን በዚህ ዓመት አጠናቀን የማስመረቅ ስራ የሚሰሩ ይሆናል ማለት ነው።
የአገልግሎት አሰጣጡ ዘመናዊ እንዲሆንም እየተሰራ ነው ብለዋል።
ስድስቱም ክፍለ ከተማዎች በኔትወርክ እንዲገናኙ ተደርገዋል። አሁን ከ100,000 በላይ የግለሰብ ፋይሎች scan እየተደረጉ ነው፣ digitize እየተደረጉ ነው። አገልግሎት ፈላጊ ከቤትም ሆኖ አገልግሎቱን ማግኘት የሚችልበትን application ተግባራዊ እናደርጋለን። ከዚያ ባሻገር ደግሞ secured ነው የሚሆነው። የተፈቀደላቸው አካላት ብቻ ናቸው ይህንን የሚያዩት።
ከተማዋን ምቹና ውብ ከማድረግ በተጨማሪ የኑሮ ውድነትንና የመልካም አስተዳደር ችግሮችን ለመፍታት እየሰሩ መሆናቸውን የገለጹት አቶ ጎሹም ቤት የሌላቸውን ዜጎች የቤት ባለቤት ለማድረግ እየተዘጋጀ ነው ብለዋል።
በማህበር ቤት ከዚህ በፊት የተሰጠ አለ፣ ወደ 21,000 አባወራና እማወራ ተሰጥቷል። አሁን ግን ጥያቄው የመንግስት ሰራተኛው ነዋሪው ጥያቄውን ስለቀጠለ በዚህ ረገድም ጥናቱ already ተጠናቋል። እንዴት ነው የቤት ልማት ፕሮግራሞቻችን ምን ምን ይሆኑ፣ የቤት ባለቤት ለማድረግ ምን መሰራት አለበት የሚለውንም ጎን ለጎን ሰርተን ጨርሰናል። በቅርብ ቀን ቤት የሌላቸው የከተማችን ነዋሪዎች የቤት ባለቤት ሊያደርግ የሚችል ፕሮግራም ይንዘረጋለን።
በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በበኩላቸው ባደረጉት ምልከታ በባህር ዳር ከተማ እየተሰሩት ያሉ ፕሮጀክቶች የአገልግሎት መስጫ ተቋማትን ምቹና ዘመናዊ አሰራሮችን ለመከተል የሚያስችሉ ናቸው ብለዋል።
የከንቲባ ቢሮ ምቹ አገልግሎት ለነዋሪዎቹ ለመስጠት በሚያስችልበት ቁመና ላይ እንዲሆን የእድሳትና የማስተካከል renovate የማድረግ ስራ ጀምረዋል። የአረንጓዴ መናፈሻ ምቹ ማራኪ የሆነ ጥሩ አየር እየወሰዱ ጥሩ ነገር እያየ ህብረተሰብ የሚዝናናበት ቦታ ነው። ከዚህ አኳያ መካተት ያለባቸው አንዳንድ ነገሮችንም እንደዚሁ ለማየት ችለናል። ህጻናትን ታሳቢ ያደረጉ ስራዎች በጣም ያስፈልጋሉ። እናቶችን፣ የተለያዩ የህብረተሰብ ክፍሎችን ታሳቢ ያደረጉ ስራዎችን አካቶ ይህም ሲጠናቀቅ በርካታ ነገሮችን ማከናወን ይቻላል። So አመራሩ ከዚህ አኳያ እየሰራ ያለው ነገር በጣም የሚበረታታ ነው። ይሄም በሌሎች ከተሞችም ተጠናክሮ መቀጠል ያለበት ነው።
በአማራ ክልል የሚገኙ ከተሞች ያላቸውን ሀብት በአግባቡ ስራ ላይ በማዋል ለነዋሪዎቻቸው ምቹና ማራኪ የማድረግ ኃላፊነታቸውን ሊወጡ እንደሚገባ ዶክተር አህመዲን አሳስበዋል።
ከተሞች ጥሩ ገቢ ማግኘት እንዲያስችላቸው መጀመሪያ ሊያገኙት የሚችሉትን ገቢ በደንብ ማወቅ፣ የተለያዩ መሰረተ ልማቶች ማሟላት፣ የተለያዩ ድጎማ ስራዎችን የህብረተሰብ ክፍሎችን በልማት ስራዎች እያሳተፉ የመደገፍ ስራ ይኖራል ማለት ነው። ስለዚህ የዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል ደግፎ ከመስራት አኳያ አሁን በአሁኑ ደረጃ ያለው የምግብ ዋስትናን ብቻ የመከተል ነው። በዚህ ብቻ ደግሞ ሊስተካከል የሚችል ነገር አይደለም። So ይሄንን የከተማ ገቢን በማጠናከር ከተማ ገቢ ደግሞ መልሶ የህብረተሰብ ክፍል ውስጥ በመግባት በጣም ባለሀብት በሆነውና የዝቅተኛ ኑሮ ደረጃ ባለው መካከል የተመጣጠነ ፍትሃዊ የሆነ የሀብት ፍሰትም የኑሮ ድጎማም እንዲኖር የሚያስችል አመራር ያስፈልጋል ማለት ነው። ከዚህ አኳያ ከተሞች በርካታ ስራዎችን እየሰሩ ነው። ይሄን አጠናክረን የምንቀጥል ይሆናል።
በባህር ዳር ከተማ የመንገድ ዳር ልማትን ተግባራዊ ለማድረግ እንቅስቃሴ የተጀመረ መሆኑንም በምልከታው ወቅት ተጠቁሟል።